السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች፣ የዜድ ቤተሰቦች እንዴት ናችሁ? እንዴት ቆያችሁ? በሀገር ውስጥም በሀገር ውጭም ያላችሁ ሁላችሁንም ሰላም ሰላም ብያለሁ። የአላህ እዝነት ራህመት ከእናንተ ጋር ይሁን። ዛሬ ደግሞ በአዲስ ነገር መጥቻለሁ። Like share እያደረጋችሁ ቤተሰብ ሁኑ። ጓደኛ ወይም ደግሞ ሀሜት ምንድን ነው? መልካም ጓደኛ ወይም ሀሜት ምንድን ነው በሚል ማለት ነው። ሁላችሁም share like በማድረግ ቪዲዮውን አዳርሱ። ያልተመቻችሁ ደግሞ dislike በማድረግ ቤተሰብ ሁኑ። أهلا وسهلا ብያለሁኝ። እሺ ቢስሚላ። መልካም ጓደኛ በወንድማችን ማለት ነው። መልካም ጓደኛ ይላል የበረሃ ጥላ ነው እንደሚባለው ሁሉ በህይወት ውስጥ አንድ ጥሩ ጓደኛ ማፍራትህን አትርሳ። አንተም ጥሩ ጓደኛ ሁን። በተደሰትክ ሰዓት ብቻ ሳይሆን በተጨነክና ባዘንክ ሰዓት ጭምር ከጎንህ የሚሆንልህ እውነተኛ ጓደኛ ነውና አጥብቀህ ያዘው። እውነት ነው። እውነተኛ ጓደኛ በሀዘንም በደስታችንም ጋር ሲገኝ ይሄ ትክክለኛ ጓደኛ ለእኛ የሚጠቅመን ነው ብለን መያዝ አለብን። ግን ከሁሉም ከሁሉም ደግሞ በሀዘናችን ከጎናችን የሚቀርብ ይሄ ማለት በቃ መቼም ቢሆን የማይክደን ነው ማለት ነው። ሀሜትስ? ሀሜት የሰዎች ስጋ መብላት ማለት፣ ሀሜት ማለት ምንድን ነው? የሰዎችን ስጋ መብላት ማለት ነው። ሰውየው የሌለበትን ነገር ማውራት ብቻ አይደለም። ረሱል አለይሂ ሰላቱ ወሰላም ሀሜት ለሶሃበቶቻቸው ሲያስተምሩ ሰለላሁ ዐለይሂ ወሰለም ቃለ ረሱሉላሁ ሰለላሁ ዐለይሂ ወሰለም ቃለ ምን ይላል? ሀሜት ማለት ምን ማለት ነው እንደሆነ ታውቃላችሁን? እያለ በማለት ሲጠይቃቸው ሶሃበቶኞች አላህ መልእክተኛውን ያውቃሉ አላቸው። ነብዩ ወንድምህን በሌለበት ስለ እሱ በሚጠላው ነገር አንስተህ ማውራት መናገር ነው አላቸው። ከመካከላቸው አንዱ እንዲህ ሲል ጠየቃቸው፣ በማወራው ነገር ወንድሜ ላይ ያለበት ነገር ቢሆንስ ሀሜት ነው? ነብዩ አዎ ያለበት ነገር ቢሆንም የእሱ ነውር በማውራትህ አማኸው ማለት ነው ይለዋል። የሌለበትን እሱ ላይ የሌለውን ነገር ከሆነማ ጫንክበት ማለት ነው አሉት። ሀሜት ሀሜተኛውን ብቻ ሳይሆን አድማጩንም ወንጀል ያስገባል። ስለ ሰዎች ለማውራት የራሱ የሆነ ሸሪዓዊ ምክንያት ሊኖረው ይገባል። ትክክል፣ እውነት ነው ማለት ነው። ለሀሜት ክልክልነት ብዙ የተለያዩ ማስረጃዎች አሉ። አላህ ተዓላ በተከበረው የቁርአን አያ እንዲህ ይለናል። ቃለ አላህ ተዓላ ያ አዩሃ አለዚነ አመኑ ኢን ጃአኩም ፋሲቅ ቢነዕመቲ ፈተበዑና አን ተስሊሙ። እናንተ ያመናችሁ ሰዎች ወይ ቢጀህለቲ ፈተስባሁ ዐላ ማ ፈዐልቱም ነደምኒ። ትርጉሙ እናንተ ያመናችሁ ሰዎች ሆይ ነገረኛ ወሬን ቢያመልጣችሁ በስህተት ላይ ሆናችሁ ህዝባችሁን እንዳትጎዱና በስራችሁ ነገር ላይ ተጸጻቶች እንዳትሆኑ አረጋግጡ። አንድ ግለሰብ ስለሌላው ለማውራት እስልምናቶችን ስድስት ምክንያቶችን አስቀምጦልናል። እነሱም የመጀመሪያው ለመታገዝ ከሆነ ለምሳሌ አንድ ሰው መጥፎ ነገር ሲሰራ ሁሉ ተመክሮ ተመክሮ እምቢ ካለ ከሌላው ሰው እንዲመክረው በምክሩ ያሸንፈዋል ብለን ሳናስብ ነው ሰው ለሚያግዝ ሰው መንገር። ፋሲቅ የሆነን ሰው ሀያ የሌለውን ሰው ለማስጠንቀቅ ብለን እያጋለጥን ነው። ሰው ፊት እንጠቅሰዋለን። ከሚሰራው መጥፎ ድርጊት እንዲቆጠቡ እናስጠነቅቅበታለን። በስሙ ጠቅሰነው ሰው ዘንድ ማንም አላወቀውም። ነገር ግን አንድ እንከን ካለው ያንን እንከን ዘለፍ እና የወረደ ቃላቶች ሳያስከትልን ጠቅሰን ስለ ሰውየው ማውራታችን ሀራም አይሆንም? እሺ።
ለማስጠንቀቅ ብለን ለሰዎች መንገር እንዲጠነቀቁም ብለን ከሰውየው መጥፎ ነገር አንተስ ለምሳሌ በዘመናችን አቂዳን እንደሚበክሉ አይነት ሰዎች ያለውን በስራቸው ማስጠንቀቅ ይፈቀዳል? አሊሞች ዘንድ ሂደን ፈተዋ ለማወቅ የፈለገ ለምሳሌ አንድ ሴት ባለቤቷ የሰበራት መጥፎ ነገር ካለ ወይም የሰራችበት ነገር ካለ የዚያን ሁክም ለማወቅ ፈልጋ እንዲህ እንዲህ ብላ ብትነግረው መፍትሄ ብታፈልግ ሀራም አይሆንም? ይሆናል አይሆንም? አንድ ሰው በደል ካደረሰበት ፍትህ ለሚሰጠው ሰው ለሱ ሂዶ ይነግረዋል። እሺ፣ መፍትሄ ለሚያወጣለት ሰው እሱ በሌለበት ማውራት ይሄ ሀሜት ነው። አንድ ሰው በሌለበት ሰው እንዲህ ብላ ይሄ በቃ ለራስ ያኔ የሰውን የእሱን ስጋ እየበላን እያላመጥን እንደሆነ ያስረዳናል ማለት ነው። ማንም በሌለበት ላይ እከሌ እንዲህ አለ፣ ለምን ይሄ ይሆናል፣ ለምን እንደዚህ ማድረግ ይሄ ለኛ ኃጢአት ነው፣ ለሙስሊሞች ማለት ነው። በሌሉበት ያው የእነሱን ስጋ እንደበላን ማለት ነው የሚሆነው ይህንን ካሰብን ማለት ነው። እና መሆን የለበትም ነው የሚለው። አንድ ሰው በደል ካደረሰበት ፍትህ ለሚሰጠው ሰው ለሱ ሂዶ ይነግረዋል። መፍትሄ ለሚያመጣለት ሰው እሱ በሌለበት ማውራት፣ ለምሳሌ የሆነ እቃ ተወስዶበት ለማስመለስ ከሆነ ያስመልስልኛል ብሎ ላመነበት ሰው መንገር ሀራም አይሆንም? አዎ በጣም ይሆናል። በጣም ላመነበት ሰው መንገር በጣም ሀራም ይሆናል ማለት ነው። ከነዚህ ነገራቶች ውጭ የሰውን ስም በመጥፎ ማንሳት ሀራም ነው። በጣም አላህ ይጠብቀን ያ ረብል ዓለሚን ይላል ወንድማችን። እናመሰግናለን ማለት ነው። አላህ ከሀሜተኞች ሁሉ አላህ ያውጣን። ያኔ እኛ ስንኖርም ለአላህ ብለን መኖር አለብን። ለምን ሰዎችን አምተን ምን እናገኛለን ማለት ነው ከሰዎች ጋር እንደዚህ ባናደርገው ጥሩ ነው እላለሁኝ። ሁላችሁንም አመሰግናለሁ። Share like አድርጉ። ሀሜት ያን የሰውን ስጋ ልክ እንደማላመጥ ያህል ነው። ለእኛም ጥሩ አይሆንንም። እያማን እኛ መርታህ አንሆንም። ያው ሁሉንም ቢሆን የስራውን ሁሉንም ነገር የሚያውቀው አላህ ሱብሃነሁ ወተዓላ ብቻና ብቻ ስለሆነ ማለት ነው። ሁሉንም የሚያውቀው አላህ ሱብሃነሁ ወተዓላ ብቻና ብቻ ነው፣ ሰው ልጆችንም ሁላቸውንም። እና ስለዚህ እንደዚህ አይነት ነገር መሆን የለበትም እላችኋለሁ ውዶችዬ። ግን share like እያደረጋችሁ ቤተሰቡ ነኝ። ከልብ አመሰግናለሁ። ከወደዳችሁት like፣ share፣ ካልወደዳችሁ ደግሞ dislike በማድረግ ቤተሰብ አድርጉኝ። አላህ ሱብሃነሁ ወተዓላ ሀገራችንን ይጠብቅልን። ሀገር ሰላም ሲሆን ሁሉም ሰላም ይሆናል። የድሮዋን ኢትዮጵያ አላህ ይመልስልን ውዶችዬ። ሀገራችን በጣም ተረብሻለች። አላህ ሱብሃነሁ ወተዓላ እሱ ይመልሳት ይመልስልን። ሁላችሁም share share like like አድርጉት ማለት ነው በቅንነት። እና ከሀሜተኞች አላህ ይጠብቀን። ሀሜት ለማንም አይበጅም። ያው ለዱንያ ኑሮ ብለን የአኼራችንን እየረሳን ስለሆነ ማለት ነው እህቶችዬ። እና ስለዚህ ሁላችንም ቢሆን የዱንያን ኑሮ የአኼራችንን ነገር እናስታውስ እንጂ የዱንያ ነገር በላሽ ናት ሁሌም ብትሆን ማለት ነው። አላህ ሱብሃነሁ ወተዓላ ሁላችንም ብንሆን አላህ ለሀገራችን ያብቃን። በስደት ነው አብዛኞቻችን ያለነው፣ በስደት ዓለም ነው ያለነው እና አላህ በቃ እኔ እንጃ ይሄ ነው ልላችሁ አልችልም። እና ሁላችሁንም ከልብ አመሰግናለሁ ውዶችዬ። Share like አድርጉ፣ አግዙኝ፣ እንተጋገዝ ማለት ነው። ሁላችንም እንተጋገዝ ውዶችዬ። ቅንነት ለራስ ነው፣ ታማኝነት ለራስ ነው። ሁላችንም ቢሆን like share እየተደራረግን ብንተባበር ብንተጋገዝ እላለሁ ውዶችዬ። በቅንነት ነው። ቅንነት ለራስ ነው፣ ታማኝነት ለራስ ነው። ምንም የሚጎዳን የሚጠቅመን ነገር የለም ማለት ነው። እና ሁላችሁንም ከልብ አመሰግናለሁ። አላህ ትልቅ ደረጃ ያደርሰን። ለሀገራችን አላህ ያብቃን። ልጅም ያላችሁ ከልጆቻቸው ቤተሰብ ሁሉም በቃ በእንደዛ አይነት መልኩ ምን ደርስ አላህ ያድርገን። ሁላችሁንም አመሰግናለሁ። የኔ ውዶች ግን share like እያደረጋችሁ ቤተሰብ ሁኑ።
Bye bye። ከዚሁ ሰናበታችኋለሁ ማለት ነው። በሌላ ቪዲዮ እስከምንገናኝ መልካም ቆይታ።